እንዴ ይሄ ነገር እንዴት ነው እናንተ? ቆይ እስኪ ንገሩኝ። የድሮ ፍቅረኛችሁ ማለት ነው ከአሁኑ ፍቅረኛችሁ ጋር፣ የድሮ ፍቅረኛው ከአሁኑ ፍቅረኛ ጋር እውነት እንደዚህ ተቀራረባላችሁ? እስኪ እውነት እውነት እንነጋገር። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦች፣ የሰብለይቱ ቤተሰቦች? ዛሬ ደግሞ ሩታዬ እንግዲህ የማታሳየን ጉድ የለም። እንግዲህ አብርሽ የድሮ ፍቅረኛው ፍቅር ናት። ፍቅር ቆንጅየዋ ፍቅር ማለት ነው ፍልቅልቋና ባለፈው ጊዜ አስታረቀቻቸው። ያው ጸበኞች ናቸው አብዛኛው የሀገራችን ፍቅረኛሞች ሲለያዩ መጣላት ነው ስራቸው፣ የታወቀ ነውና ተጣልተው ነበር። አስታረቀቻቸው። ምክንያቱም የአንድ አካባቢ ልጆች ናቸው፣ አብሮ አደጎች ናቸው እና አስታረቀቻቸው። እኔ በጣም እየፈራው ነበረ ፍቅራቸው ደግሞ እንዳያገረሽ ብዬ ማለት ነው። እሱ ሳይበቃን ደግሞ ጭራሽ ዛሬ በቤቷ እራት አዘጋጅታ ጠራቻት ማለት ነው። እና እንደምታዩት በሚያምር ሁኔታ ተቃቅፈው አብርሽ እንግዲህ ምን እያሰበ እንደው ውስጡ ገምቶ የድሮ ፍቅረኛው ናት፣ ይወዳት ነበር፣ የመጀመሪያው ነበረች እና አልተግባቡም፣ ተለያዩ በነገሮች እና አሁን ላይ ሰላም ፈጥረው ጭራሽ ጓደኛ እየሆኑ እንዴት ታዩታላችሁ? እናንተ ብትሆኑ ይሄን ነገር ታደርጋላችሁ ወይ? እኔ ግን ትንሽ ግራ ገብት ብሎኛል። ለማንኛውም ሩታዬ ማለት ነው ሁለት አይንሽንም ጨፍነሽ እንዳትተኝሽ አንዷን ገለጥ አድርገሽ ብጠረጥር ይሻላል። እቺ ጠጋ ጠጋ ፍቅረኛሞች እኮ ነበሩ በጣም የሚዋደዱ። ምን አስበሽ ነው ሩታዬ? ግን በጣም መልካምነትሽ በዛ። ለማንኛውም በጣም ደስ ይላል። ጥሩ ልባለሽ። ሰላም መሆናቸው መልካም ነው። ግን በዚህ መጠን መቀራረባቸው ግን ኋላ አንቺን ዋጋ እንዳያስከፍልሽ እፈራለሁ። በተረፈ ግን በጣም እያስገረምሽን ነው ሩታዬ፣ የኔ ቆንጆ፣ በጣም ነው የምንወድሽ የምናከብርሽ። በነገሮች ሁሉ እያስገረምሽን ነው። ለማንኛውም ግን ፍቅርዬ ማለት ነው እንዳታስቢው እሺ፣ እንዳታስቢው አብርሽ ተይዟል እና በጣም ደስ ይላል የዛሬ ቪዲዮአቸው። ሩታዬ ራት ጋብዛታለች ቤቷ ፍቅርዬን እና እንደምታዩት ሽብርቅ ድምቅ ብለው ፎቶ ተነስተው ልከውልናል። በጣም ደስ ይላል። በርቱልን፣ ሁላችሁም ከእነሱ ተማሩ ላለው።